ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በማሊ መፈንቅለ መንግስት በማሴር የፈረንሳይ ሰላይ መታሰሩ ተገለጸ። ማሊን ለማወክ በሚል ለፈረንሳይ ሲሰልል የነበረ ተብሎ የተጠረጠረው ፈረንሳዊ ዜጋን በቁጥጥር ስር ማዋሉን የማሊ ወታደራዊ አስተዳደር አስታወቀ። በማሊ ብሔራዊ ቴሌቪዥን ጣቢያ ወታደራዊ አገዛዙ በሰጠው መግለጫ እንዳስታወቀው፣ ያን ቪዘር የተባለው ግለሰብ ለፈረንሳይ ብሔራዊ ደህንነት ተቋም ተቀጥሮ እየሰራ ነበር። ተጠርጣሪው እስካሁን ድረስ በክሱ ላይ ምላሽ አልሰጠም። የግለሰቡ ምስል እንዲሁም ወታደራዊ መንግስቱን ለመገልበጥ ሲያሴር ነበር የተባለ የጦር ጀነራሎችም ምስል ይፋ ተደርጓል። የማሊ የደህንነት ሚኒስትር ጀነራል ዳውድ አሊ መሐመድን እነዚህ ሰዎች በመታሰራቸው ሴራው ከሽፏል ብለዋል። የቀድሞው የማሊ ቅኝ ገዢ ፈረንሳይ ስለ ግለሰቡ መታሰር ጉዳይና ማሊን ለማወክ እየተንቀሳቀሰች ነው ስለመባሉ እስካሁን አስተያየት አልሰጠችም። ከ2012 ጀምሮ በኢስላሚስት ታጣቂዎች የደህንነት ስጋት የበረታባት ማሊ በወታደራዊ አገዛዝ ስር ናት። ሆኖም ግን ወታደራዊ አገዛዙ ስልጣን ሲቆጣጠር የጂሃዲስቶች ቁጥር የበለጠ ጨምሯል። ላለፉት ቀናት የመፈንቅለ መንግስት ሙከራን የተመለከቱ ጭምጭምታዎች ሲሰሙም ነበር። ጀነራል ዳውድ አሊ መሐመድን የተገደሉ የሚል የማሊ ደህንነት መዋቅር አባላት ማሊን ለማመሰቃቀል ሲሞክሩ ተይዘዋል ብለዋል። እነዚህ ወታደሮች ሲቪሎች የውጭ መንግስታት ድጋፍ ሲደረግላቸው ነበር ሲሉም አክለዋል። የፈረንሳይ ዜጋ እየሰራ የነበረው ለፈረንሳይ ብሔራዊ ደህንነት ተቋም እንደሆነ ጠቅሰው፣ ፖለቲካ መሪዎች፣ የሲቪል ማህበረሰቦች እና ወታደራዊ አመራሮችን ማስተባበሩን ተናግረዋል። ሁለት ወታደራዊ ጀነራሎች እንደታሰሩ የተገለጸ ሲሆን፣ ይህም የቀድሞው የሞፕቲ ግዛት አገረ ገዢ ጀነራል አባስ ዴምቤሌን ይጨምራል። ከመፈንቅለ መንግስት ሙከራ ጋር በተያያዘ ቢያንስ 55 ወታደሮች እንደታሰሩ ኤኤፍፒ ዘግቧል። ጀነራል ዳውድ አሊ መሐመድ ሌሎችም ተባባሪዎችን ለመያዝ እየተሰራ እንደሆነም ጠቅሰው፣ የመፈንቅለ መንግስት ሙከራው እንደከሸፈና ወታደራዊ ስርዓቱ በቁጥጥራቸው ስር መሆኑንም ገልጸዋል። ባለፉት ሳምንታት የማሊ ፖለቲካዊ ውጥረት ተባብሷል። የቀድሞ ጠቅላይ ሚኒስትሮች ሙሳ ማራ እና ቾጉል ማይጋ የሀገሪቱን ስም በማጥፋት በገንዘብ ብዝበዛ ክሶች በቁጥጥር ስር ውለዋል። ሙሳ ማራ ወታደራዊ አገዛዙን አጥብቀው የሚተቹ ሲሆን፣ ከነሐሴ 1 ጀምሮ ታስረዋል። ቾጉል ማይጋ ደግሞ በፍርድ ቤት እግድ ተጥሎባቸዋል። ያለፈው ግንቦት ወታደራዊ አገዛዙ ሁሉንም ፖለቲካዊ ፓርቲዎች እንዲሁም ፀረ-መንግስት ተቃውሞዎችን አግዷል። ጀነራል አሲሚ ጎይታ በ2022 እንዲሁም በ2021 ስልጣን ተቆናጥጠዋል። አምና ምርጫ እንደሚደረግ ቃል ቢገቡም አልተተገበረም። ሐምሌ ላይ የሽግግር ጊዜው ወደ 5 ዓመት እንዲራዘም ተወስኗል። ስለዚህም እስከ 2030 በስልጣን ይቆያሉ። ማሊና ጎረቤቶቿ ኒጀርና ቡርኪና ፋሶ የጂሃዲስቶችን ጥቃት ለመመከት የሩሲያ ቅጥረኛ ተዋጊዎች ድጋፍ መጠየቃቸው አይዘነጋም። ሆኖም የጸጥታው ሁኔታ እስካሁን መሻሻል አላሳየም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment።